የጓሮ አትክልትን ከደጅ በማምረት በየዕለቱ እየተፈተነ ያለ ሕይወትን ለማቅለል ሁሉም ያቅሙን መስራት እንዳለበት ከወራት በፊት ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ስለ ኑሮ ውድነት በሰጡት ማብራሪያ ማንሳታቸው ይታወሳል። ጠቅላይ ሚኒስትሩ ያኔ በቤተ መንግስት ይህ ልምምድ ተግባራዊ እየተደረገ እንደሆነም ገልጸው ይህ ተግባር ሰፋፊ ስፍራዎችን ይዘው ለተቀመጡት ብቻ ሳይሆን በትንሽ ስፍራ ጭምር መተግበር የሚችል ሀሳብ ስለመሆኑ ሲያነሱም ተደምጠዋል። ታዲያ ዛሬ ጠቅላይ ሚኒስትር አብይ ይህ ጅምር ከምን ደረሰ የሚለውን ለአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎች አስጎብኝተዋቸዋል።
አሳምራለሁ የሚል በጣውላም ይችላል፣ በፕላስቲክም ይችላል፣ በእንደዚህ አይነት እቃም ይችላል። አይ ጎማ ነው ያለኝ ደግሞ ካለ ጎማ ማግኘት ይችላል።
ይህ ደግሞ የሆነው በወራት ዕድሜ ውስጥ ነው።
ግቢያችን ውስጥ ያሉትን ሁሉንም ቦታዎች የመጠቀም እቅድ ይዘን ነው የጀመርነው። ክፍት ያለ ቦታ አልነበረም። ሁሉም የተለያዩ ነገሮች ያሉባቸው ቦታዎች ነው የነበሩት። እነዛን ቦታዎች ወደ ጓሮ አትክልት ስንቀይር ያሉት አትክልቶች አይነት የሚበሉ ናቸው። ሁሉም ቋሚ ተክሎች አሉ የሚበሉ።
አዳዲስ ልምምዶችን ይዞ ብቅ ባለው ይህ የጓሮ አትክልት ልማት በቤተ መንግስት ስፋት ያላቸው ቦታዎችን ብቻ የሚጠይቅ ሆኖ አልተገኘም።
መሬቱን ብቻ አይደለም የተጠቀምነው። መሬት ያለው ሰው መሬቱን መጠቀም ይችላል። መሬት የሌለው ሰው ግን ግድግዳውን መጠቀም ይችላል። ግድግዳ ሳይኖር ቤት ስለማይኖር ተከራይም ቢሆን በቤቱም ውስጥ መስቀል የምንችላቸው በሃይላንድ ሰርተን ወይም ደግሞ በዘይት እቃ በሃይላንድም ውሃ የተጠጣበት ሃይላንድ ያው ሰው በየመንገዱ ይጥላል። እሱን ወደ ጥቅም መቀየር እንደምንችል በየግድግዳዎቻችን እሱን አድርገን ሰላጣ፣ ቆስጣ፣ ጎመን ተክለን ለመመገብ እንደምንችል ቆሻሻን ወደ ጥቅም መቀየርንም የሚያስችል አሰራር ነው የተከተልነው። ከዛ ባሻገር አሳም አለ። እዛው እርስ በርሳቸው ኮምፖስቱንም እዛው ማምረት ችለናል። ካፍቴሪያ ያለን የሰራተኞች ከዛ ካፍቴሪያ የሚወጡ ትራፊዎች ለመልሶ ለኮምፖስት ይጠቅሙናል። ያን ኮምፖስት መልሰን ደግሞ ለአትክልቶቹ እናደርጋለን። ምርታማነቱን ይበልጥ እንዲጨምር እያደረግን ያለ ነውና የኮምፖስት ማምረቻ አለ። እንደዚሁ ደግሞ አሳዎች አሉ። የአሳዎቹ የተረፈ ምርት ደግሞ መልሶ ለኮምፖስትም ያገለግላል፣ ለአትክልቶቹ ያገለግላል። አትክልቶቹን ደግሞ መልሰን ለአሳውም እንጠቀማለን እና እርስ በርሳቸው የሚመጋገቡ አይነት ስልቶች ነው ተጠቅመን እየሰራን ያለ ነው።
የአዲስ አበባ ከተማ አስተዳደር የካቢኔ አባላትም በከተማዋ ባሉ ስፍራዎች ሁሉ እንዲህ ያለውን ልምምድ ማስፋት የሚቻልበትን ልምድ ተመልክተናል ይላሉ።
በዋናነት የከተማ ግብርና ምን ያህል ጠቃሚ እንደሆነ ለውጥ መምጣት ያለበት አስተሳሰብ ነው። አስተሳሰቡ ደግሞ ከኛ ከአመራሩ ነው የሚጀምረው። በእርግጥ የከተማ ግብርና ላይ ትኩረት አድርገን ብንሰራ መሬት የለንም፣ ሌሎች ግብአቶች የሉም፣ እኛ ገበሬዎች አይደለንም፣ ማምረት ያለበት ማረስ ያለበት ገበሬው ነው ከሚል አስተሳሰብ ከወጣንና ትኩረት አድርገን ከሰራን የአዲስ አበባን ሕዝብ በተለይ የአትክልትና የፍራፍሬ አቅርቦትን በብዙ ልንቀርፍ
በጣም ብዙ ቆሻሻ የምንጥልባቸው ቦታዎች አሉ። ስለዚህ አሁን እዛ ከላይ ያየነውን አይተህ ከሆነ ቆሻሻዎችን ወደ ኮምፖስት ምናምን እየተቀየሩ ነው ሲሰራበት የነበረውና እሱን በደንብ አስተውያለሁ። ከሁሉም በላይ ግን ጓሮ የለኝም እንደዚህ እያልን ሰበብ የምንፈጥር ሰዎች በተለያየ መንገድ ልናደርገው እንደምንችል ግን ማሳያዎች አሉ።
በጠቅላይ ሚኒስትር ጽሕፈት ቤት የተተከሉ የጓሮ አትክልቶች በጥቂት ወራት ከሀሳብ ወደ ፍሬ ተለውጠዋል። ምርቶቹም ለተጠቃሚዎች ለመድረስ ተቃርበዋል።
እቅዳችን ዋናው የማዕድን ማጋራት ነው። አካባቢያችን ያሉ አቅመ ደካማ የሆኑ ሰዎችን፣ እኛ ግቢም ያሉ ደግሞ ሰራተኞች አሉ፣ አነስተኛ ገቢ ያላቸው ሰራተኞች በዚሁ በቅርበት ይህንኑ እንዲጠቀሙ፣ ለራሳቸው እንዲጠቀሙ፣ የተቋሙንም አቅም ሰራተኞች ጋር ያለውን ፍቅርም ለማጋራት ጭምር ነው። አጠገባችን ጎረቤታችን ያሉ ነዋሪዎችንም ደግሞ እንደዚሁ ማዕድ እያጋራን የምንቀጥል ነው የሚሆነው። በቋሚነት ይሄው ስራ እንግዲህ ተጀምሯል፣ ስለሚቀጥል በርካታ ሰራተኞቻችንን እንደዚሁም ደግሞ አጎራባች ያሉ ዜጎችን እንደርሳለን ማለት ነው። የመጀመሪያው ነው አሁን የሚደርሰው። በሚቀጥሉት ሳምንታት ውስጥ የማዕድ ማጋራቱን ተግባራዊ እናደርጋለን።
ይህ በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረው ተግባር ታዲያ በእያንዳንዱ የከተማዋ ነዋሪ ጓሮ ወርዶ ፍሬ ያፈራ ዘንድ ተቋማት ከሁሉ የቀደመ አርአያነታቸውን ማሳየት ይጠበቅባቸዋል።